አዲሱ የውድድር ዘመን ዛሬ ምሽት በኦልትራፎርድ በማንቸስተር ዩናይትድ እና ፉልሃም ጨዋታ ይጀምራል። ክቡራትና ክቡራን የስፖርት ቤተሰቦች፣ በሌላ ርዕስ መጥቻለሁ። መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ official የዩቲዩብ ቻነል እንዴት ከርማችኋል? እንኳን ለአዲሱ የውድድር ዘመን አደረሳችሁ። ለእግር ኳስ አፍቃሪዎች፣ በተለይ ደግሞ ፕሪሚየር ሊግን ለምታደንቁ፣ ለውድድር ዘመኑ የመጀመሪያ ጨዋታ ማንቸስተር ዩናይትድ ማቲያስ ዴሊንግት እና ኑሰይር መዝራዊ የተባሉትን ሁለቱን አዳዲስ ፈራሚዎቹን በጨዋታ ዕለት ስብስብ ውስጥ እንደሚያስገባ አሰልጣኝ ኤሪክ ቴንሃግ አረጋግጠዋል። በፉልሃም ጨዋታ ስብስብ ውስጥ ደግሞ ሃሪ ማጓየርም እንዲሁ እንደሚካተት ይህንን አረጋግጠዋል። 58 ደቂቃ በኮሚኒቲ ሺልድ ላይ የተጫወተው ማጓየር የኋላ መስመሩን ያጠናክራል። በርከት ያሉ እንግዲህ ተከላካዮች በዚህ ስብስብ ውስጥ አሉ ማለት ነው። ሉክ ሾው መጎዳቱ ይታወቃል። የሾው መጎዳት ማንቸስተር ዩናይትድን በብዙ እንደሚጎዳ አሰልጣኙ ሲናገሩ ነበረ፣ ይታወቃል። ሆኖም ግን ጥሩ ዜና ሉክ ሾው ረጅም ሳምንታት ወይም ለወራት ከጨዋታ ውጭ የሚሆንበት አደጋ አይደለም ያጋጠመው ሲሉ ነበር ቴንሃግ። በአጭር ጊዜ ይመለስልናል፣ ብዙ ጊዜ የሚወስድ አይደለም። ሉክ ሾው በጣም አስፈላጊ ተጫዋቻችን ነው፣ በተቻለ ፍጥነት እንዲመለስልን እንፈልጋለን ሲሉ የ29 ዓመቱን የእንግሊዝ ብሔራዊ ቡድን international ተጫዋች ጠቃሚነትም አጉልተው ሲናገሩ ነበረ። ለዚህ ለፉልሃም ጨዋታ ቅድመ ጨዋታ ጋዜጣዊ መግለጫ ላይ እንግዲህ ጠንካራ ቡድን ይዘን እንገባለን እያሉ ስብስባቸውንም ሲያሞጋግሱ ነበር። ዴሊንግትና መስራዊ፣ ውድ አድማጮች፣ ገና መዘዋወራቸው ስለሆነ በአንድ ጊዜ ስብስብ ውስጥ የመካተታቸው ጉዳይ አስገራሚ ነው። ስብስብ ውስጥ ተካቷል። የጨዋታው ዕለት squad ውስጥ ገብተዋል ማለት ግን የግዴታ ጨዋታውን ይጀምራሉ ማለት ላይሆን ይችላል። ከተጠባባቂ ወንበር ላይ እንደ ሁኔታው የመጨረሻዎቹ ሁለተኛው ግማሽ ላይ የመጨረሻዎቹ 30 ደቂቃዎች ላይ ተቀይረው ሊገቡ ይችላሉ። አሁን የዴሊንግትና የማዝራዊ ጉዳይ የፉልሃም ጨዋታ ላይ ብቻ የሚያስጨንቅ ጉዳይ አይደለም። ረዘም ላለ ጊዜ ዩናይትድ ገና ከእነርሱ የሚጠብቀው ብዙ ነገር ስላለ አሰልጣኝ ቴንሃግ በአያክስ የሚያውቋቸው እነዚህን ተከላካዮች በአግባቡ ይጠቀሙባቸዋል። ካለፈው የውድድር ዘመንም የተለየ ማንቸስተር ዩናይትድን ያሳዩናል ብለን እንጠብቃለን። ሉክ ሾው በተለይ ከተመለሰላቸውና ከጉዳት ተጫዋቾች ነፃ የሚሆኑ ከሆነ ዩናይትድ ይሄ የውድድር ዘመን ካለፈው season ይልቅ የተሻለ ቡድን ሆኖ ሊቀርብ የሚችልበት እድል አለ። ቆይ ወደ ዩናይትድ ጉዳይ እመለሳለሁ። ወደ ተጋጣሚ ፉልሃም እስቲ ልምጣ። በ2023/24 የውድድር ዘመን ለክፉ የሚሰጥ ውጤት አልነበረም ማርኮ ሲልቫ ያስመዘገቡት። አሌክሳንደር ሚትሮቪችን ካጡ በኋላ ቢሆንም እንኳን 13ኛ ደረጃ ይዘው ነው ያጠናቀቁት በፕሪሚየር ሊጉ ላይ። ካራባኦ ካፕ ደግሞ ግማሽ ፍጻሜ በመድረስ በታሪኩ ለመጀመሪያ ጊዜ ፉልሃም ይህንን ውድድር በግማሽ ፍጻሜ ተፋላሚነት የተሳተፈበት ሆኗል። ይሄም የማርኮ ሲልቫ አጠቃላይ አንጻራዊ ውጤት ነው። ፉልሃም ባለፈው የውድድር ዘመን አንድ አስደናቂ የተከላካይ አማካይ ነበረው፣ ብዙ ያልተዘመረለት። የፉልሃምን ጨዋታ በተመለከትኩኝ ቁጥር የእርሱ destroyer ነት ያስደንቀኝ ነበር። በአንድ ወቅት እግር ኳስን በሬዲዮ ተመልከቱ ላይ ፉልሃምን ያካተተ ጨዋታ ከሰራን በኋላ እዛ ላይ ነበር ልዩ ትኩረት ያደረግኩበት እና የኦፕታን stat ስመለከት እንዲህ በብዙ የተከላካይ አማካይነት መመዘኛዎች በአውሮፓ ደረጃ ሁሉ ሲመራ እንደነበረ አረጋገጥኩኝ። ጃኦ ፓሊና አሁን የፉልሃም ተጫዋች አይደለም፣ ወደ ባየርን ሙኒክ ተሸጋግሯል። ፓሊናን ያጣው ፉልሃም በክለቡ ክብረ ወሰን ዋጋ ኤሚል ስሚዝሮውን ከአርሰናል ገዝቷል። በተጨማሪ ሪያል ሴሴኞ በውሰት ከተሰጠበት ተመልሷል። የሁለቱ ተጫዋቾች ማለትም የስሚዝሮ መገዛትና የሴሴኞ መመለስ በቡድኑ ስብስብ ላይ በ squad ኡ ላይ የፈጠረው መነቃቃት ልዩ ነው ይላሉ የፉልሃም ዘጋቢዎች። ቡድኑ ወደ ፖርቱጋል ሄዶ እዚያ ሲዘጋጅ ነበር። በአሰልጣኙ ሀገር የቡድን መንፈሱ ጥሩ እንደሆነ አብረውት የተጓዙ ጋዜጠኞች ሲጽፉ ነበር። ምክንያቱ ደግሞ አዲሱ የውድድር ዘመን እነዚህ አዳዲስ ተጫዋቾችም የተካተቱበት ስለሆነ የፓሊናን ማጣታቸው በብዙ የሚጎዳቸው ቢሆንም ግን ቶሲን አዴራቢዮዮ የሚባለውንም ተከላካይ በነፃ ዝውውር ወደ ቼልሲ መላካቸው ይታወቃል። እና እነዚህ ተጫዋቾች በቦታቸው በትክክል እንደው ቦታ በቦታ የእነርሱን አይነት የጨዋታ የተሰጦ profile ያላቸውን ተጫዋቾች ባይተካበትም ፉልሃም፣ ውድ አድማጮች፣ ግን የሴሴኞና የስሚዝሮው መምጣት ለቡድኑ ተጫዋቾች መነቃቃት ምክንያት እንደሆነ ነው እየተገለጸ ያለው። ቲም ሪም፣ ቦቢ ኮርዶቫሪድ የሚባሉ ተጫዋቾችም፣ ልምድ ያላቸው ተጫዋቾችም ለቀዋል። በቦታቸው የተሻሉ ተጫዋቾች አልፈረሙም። የቀድሞ የአርሰናልና የቼልሲ ተጫዋች ዊሊያንም ብራዚላዊው ኮንትራቱ expired አድርጓል። ኮንትራቱ በተጠናቀቀበት በዚህ ሰዓት ላይ ገና አልወሰነም፣ አማራጮችን እየተመለከተ ነው። በእነዚህ ምክንያት ፉልሃም ቢዳከምም ካለፈው የውድድር ዘመን ወዲህ የስሚዝሮ፣ የሴሴኞና የሆርጌ ኩዌንካ መምጣት መካተት በዚህ ስብስብ ውስጥ ፉልሃም እንዳይናቅ ያደረገው ይመስለኛል። ሶስት ጊዜ ለእንግሊዝ ብሔራዊ ቡድን የተጫወተው ኤሚል ስሚዝሮ በፉልሃም ብዙ የጨዋታ እድል ስለሚያገኝ ዘንድሮ በክራቨን ኮቴጅ አይን ውስጥ የሚገባ ተጫዋች ይሆናል ተብሎ እየተጠበቀ ይገኛል። ከአርሰናል ይልቅ አሁን መደበኛም በቋሚ አሰላለፍ ውስጥ የሚጫወት፣ የጨዋታ እድል የማይነፈገው አይነት ተጫዋች ነው፣ ብቃቱ ካልወረደ በስተቀር ወይም ደግሞ በአርሰናል እንዳጋጠመው አይነት ጉዳት በፉልሃምም ገጥሞት ካልሆነ በስተቀር። አርሰናሎች surplus ነው፣ ትርፍ ነው ብለው ነው ወደ ፉልሃም ሊሸጡት የቻሉት። የተሸጠበትም ዋጋ ለሌላ ተጫዋች ግዢ ይውል ዘንድ አርሰናሎች አሁን ስለ አማካያቸውም እያሰቡ አይደል፣ ቢቻልም አጥቂም ለመጨመር እና በዚህም equation ውስጥ አለ የስሚዝሮ የሽያጭ ገቢ ማለት ነው። ለፉልሃም ጨዋታው ወደ attacking third እንዲል፣ የበለጠ የፈጠራ ብቃቱ አቅሙ ከፍ እንዲል ያደርግለታል ተብሎ በስሚዝሮ ላይ እምነት ተጥሏል። እንግዲህ አሁን ነው ራሱ ማሳየት ያለበት። ከልጅነት ክለቡ ጋር ተለያይቷል። እግር ኳስ ነውና በቃ ምንም ማድረግ አይችልም። ስለዚህ በአዲሱ ክለቡ ሶስት ጊዜ ለብሔራዊ ቡድን መጫወቱ ይታወሳል። ግን የብሔራዊ ቡድን ወቅታዊ ተጫዋች ስላልሆነ ወደ ብሔራዊ ቡድን የሚመልሰውን ብቃት ማሳየትና ፉልሃምም ላወጣበት ዋጋ፣ ለከፈለበት ገንዘብ መልስ ሊሰጥ ይገባል። ፉልሃም አዳማ ትራኦሬና ኢሳ ዲዮፕ የተባሉ ተጫዋቾችም እንዳሉት ታውቃላችሁ። እና እነዚህ ተጫዋቾች ገዢ ካገኙ ፉልሃም የሚሸጣቸው ናቸው። ትራኦሬ ወደ ፉልሃም መጥቶ በጉዳት የተስተጓጎለ፣ የመጀመሪያ season ኑ የተበላሸበት አይነት ተጫዋች ነው። የቀድሞ የዎልቭስ ስፔናዊ እንግዲህ በዘንድሮ በተሻለ የውድድር ዘመን ይመጣል ወይ? ያ ብዙም የታመነበት አይደለም። ግን ፈርጣማው ተጫዋች የቀድሞ የዎልቭስ ብቃቱን ቢያገኝ ለፉልሃም አይጠቅምም ማለት አይቻልም። ፉልሃሞች ፓሊናን በማጣታቸው ምክንያት ይመስላል አማካይ ተጫዋቾችን ለመግዛት ገበያውን ሲያስሱ የቆዩት። ከአርብ ምሽቱ ተጋጣሚያቸው ማንቸስተር ዩናይትድ ስኮት ማክቶሚናይም ለመግዛትም ሞክረዋል። 20 ሚሊዮን ፓውንድ አቅርበው ተቀባይነት አላገኙም። ክለቡ ያወጣበትን ዋጋ አይሞላም በሚል ዩናይትድ ሳይቀበላቸው ቀርቷል። ኤሪክ ቴንሃግ በኋላም ደግሞ ዘግየት ብለው ለቡድናችን ጠቃሚ ተጫዋች ነው፣ እንዲቆይልን እንፈልጋለን ሲሉ እንደገና ማክቶሚናይ ለሁለተኛ ውድድር ዘመን ይለቃል እየተባለ በማንቸስተር ዩናይትድ ሊቆይ ነው እንዴ ብለን እንድንጠይቅ አድርጎናል። የካሴሚሮና የማይኑ ቦታ ማጠናከሪያ ተጫዋቾች ስለሌሉት ይመስላል፣ ጥልቀት ስለሌለው እዛ ጋ ማን ዩናይትድ እዛ ቦታ ላይ ተተኪ ተጫዋች ሳይመጣ ማክቶሚናይን መሸጥ አደጋ ነው ለኤሪክ ቴንሃግ እና ለዚህ ነው አሁን ተጫዋቹን እያሞገሱት ይገኛሉ። የ27 ዓመቱ ማክቶሚናይ በዩናይትድ የቀረው የአንድ ዓመት ኮንትራት ብቻ መሆኑ ግን የሚያሳስብ ነው። ጃኦ ፓሊናን ያጣው ፉልሃም እርሱን ለመተካት ያደረገው ጥረት አልተሳካለትም። ዌስትሃምም ራሱ 30 ሚሊዮን ፓውንድ ገደማ አቅርቦ ለማክቶሚናይ ማንቸስተር ዩናይትድ ውድቅ አድርጎበታል። 2023/24 የውድድር ዘመን ለማክቶሚናይ ጎል የማስቆጠር ዘመን ነበር። በተጫዋችነት ዘመኑ ብዙ ጎል ያስቆጠረበት ዘመን ቢኖር ያለፈው የውድድር ዘመን ነው። 43 ጨዋታ ተጫውቶ 10 ጎሎችን አስቆጥሯል። ለስኮትላንድ ብሔራዊ ቡድን የጎል መጠኑንም የጨመረበት season ነበር እና ወደፊት ተጠግቶ እንዲጫወት፣ በተለይ በ10 ቁጥር ቦታ ላይ ብሩኖን ወደ ቀኝ እየተወ እንዲጫወት በኤሪክ ቴንሃግ በብዙ ጨዋታዎች ላይ ባለፈው የውድድር ዘመን በተለይ ሁለተኛው ግማሽ ላይ ሲያሰልፉት ነበረ። ማክቶሚናይም ከጎል ጋር ያለውን ቁርኝት የበለጠ ያሳደገበት season የሚባለውም ለዚህ ነው። ለጎል ቀረብ ብሎ እንዲጫወት ኃላፊነት ስለተሰጠው ነው። የማንቸስተር ዩናይትድ አካዳሚ ውጤት የሆነው ማክቶሚናይ፣ ውድ አድማጮች፣ በ2002 ነበር ወደ ማንቸስተር ዩናይትድ አካዳሚ የገባው። እዛ ያደገ ደሙ ቀይ የሆነ ተጫዋች ነው። ይሄ Red Devil አሁንም ቢሆን የማንቸስተር ዩናይትድ ተጫዋች ነው። ፉልሃሞች ቢፈልጉትም አላገኙትም። ግን ደግሞ ይሄ ታይምስ የተባለው ትልቁ ጋዜጣ ናፖሊም ሰሞኑን ፈላጊ ሆኖ መጥቶ የማንቸስተር ዩናይትድን በር እንዳንኳኳና ዩናይትዶች በዚህ ጉዳይ ላይም ከናፖሊ ሰዎች ጋር እንደተነጋገሩ፣ ግን ናፖሊዎች የሚፈልጉት 20 30 ሚሊዮን ከፍሎ ማምጣት ሳይሆን 20 30 ሚሊዮን ቀርቦለት እምቢ ብሏል ዩናይትድ። ከዛ በላይ ከፍሎ ለማዘዋወር ሳይሆን የአንቶኒዮ ኮንቴ ቡድን በውሰት ማክቶሚናይን አግኝቶ የቡድኑ ቀጣይ ውድድር ዘመን ተጫዋች ለማድረግ ፈልጎ ነው። ከዛ በኋላ ለመነጋገር ነው። አማካይ ክፍሉን ለማጠናከር ይፈልጋል ናፖሊ። ከ2 ሳምንት በፊት ቢሊ ጊልመርን ከብራይተን ሆቭ አልቢዮን ለመግዛት ያደረገው ጥረትም አልተሳካለትም። ቢሊ ጊልመር ኮንቴ ያኔ የቼልሲ ዋና አሰልጣኝ በነበረበት ጊዜ የቼልሲ B ቡድን ተጫዋች ስለነበረ ኮንቴ በደንብ ያውቀዋል ጊልመርን እና ከብራይተን ወደ ናፖሊ አምጥቶ በዛ የአማካይ ክፍል ብቃቱ ሊጠቀም ፈልጎ ነበረ። ግን የናፖሊ ጥያቄ ተቀባይነት ሳያገኝ ቀርቷል። ስለዚህ ወደ ማክቶሚናይ ፊቱን አዙሯል። ዩናይትዶችም አሁን ለናፖሊ የውሰት ጥያቄ መልስ ይሰጣሉ ተብሎ አይታሰብም። ማለት አዎንታዊ መልስ ይሰጣሉ ተብሎ አይታሰብም። ማክቶሚናይም ባይሆን አማካይ ተጫዋች ካላስፈረሙ እዛው ሊያቆዩት እንደሚችሉ የኤሪክ ቴንሃግ አስተያየት ፍንጭ የሚሰጥ ነው። ማርኮ ሲልቫ ፉልሃምን ለማጠናከር ተጨማሪ ፈራሚዎችን ወደ ክራቨን ኮቴጅ እንደሚያመጡ ይሄ አሁን ያለንበት የዝውውር ወቅት ወይም መስኮቱ ከመዘጋቱ በፊት ቃል ገብተዋል። በዚህ ዩናይትድን የሚገጥመው ፉልሃም ከዚህም በላይ ራሱን አጠናክሮ ቀጣይ ጨዋታዎችን ተጋጣሚዎችን ሊገጥም እንደሚችል መጠበቅ ይቻላል ማለት ነው። ማንቸስተር ዩናይትድ እንግዲህ ብዙ የሚጠበቅ ክለብ ነው። ውድ አድማጮች፣ በሀገራችንም ከፍተኛ ደጋፊ ያለው፣ አዲሱን የውድድር ዘመን እንዳለፈው የውድድር ዓመት እንዳይሆንበት እየተመኘ ደጋፊ ሁሉ አርብ ምሽት ከፉልሃም ጋር ለመጀመሪያ ጊዜ በነጥብ ጨዋታ፣ ይሄ ኮሚኒቲ ሺልድን እንደ ነጥብ ባንቆጥሮም፣ በመጀመሪያው የሊግ ጨዋታ ይመለከተዋል። እነዚህ አራት ተጫዋቾችን ያስፈረመው ዩናይትድ አንዱ ተጫዋች ቢጎዳበትም ግን በሶስቱ ተጠናክሮ የበለጠ እነዚህን ጨዋታዎችን መጪዎቹን የመጀመሪያዎቹን ግጥሚያዎች ላይም የተሻለ ቡድን ይሆናል ተብሎ እየተጠበቀ ነው። የአምናው የሳሳ ተከላካይን ተጠናክሮ ማየት ለኤሪክ ቴንሃግ ተፈላጊ ጉዳይ ነው። ደጋፊዎችም የሚመኙት ነው። 2023/24 የውድድር ዘመን ላይ ማንቸስተር ዩናይትድ ላይ የጎል ሙከራ ማድረግ ቀላል ነበር። በ90 ደቂቃ 17.4 የጎል ሙከራዎችን ይፈቅድ ነበር ይሄ ቡድን። ከዩናይትድ በላይ ሉተን ታውንና ሼፊልድ ዩናይትድ ናቸው እንግዲህ ትንንሾቹ ቡድኖች በፕሪሚየር ሊግ ውስጥ የበለጠ የጎል ሙከራ ይሞከርባቸው የነበረው ባለፈው season። በተቀረ ከ17ቱ ክለቦች ይልቅ በበለጠ የኋላ ክፍሉ ለተጋጣሚ ጥቃት የተጋለጠ ማንቸስተር ዩናይትድ ነበር ያለፈው season ደጋፊዎች ሲያሳቅቅ የቆየው። ኤሪክ ቴንሃግንም ለስንብት ጫፍ ላይ አድርሶ የነበረው እንዲህ ያለው ልፍስፍስ ያለ የተከፋፈተ የመከላከል አጫወት ያለው ተከላካይ ክፍል የነበረው ቡድን ነው። አሁን ሶስት ተከላካዮችን አስፈርሟል። ከአራቱ ሶስቱ ኋላው ከተጠናከረ የፊቱን የማጥቃት ብቃት ማስተካከል ይቻላል የሚል እምነት በነ ቴንሃግ ዘንድ አለ። ደጋግሜ እንደነገርኳችሁ ሰሞኑን የጨዋታ ሞዴሉ ተከልሷልና እንዳለፈው የመልሶ ማጥቃት ላይ ብቻ ያተኮረ የ transition ቡድን እንዲሆን ይፈለጋል ብዬ አላስብም። የመጡትም ተጫዋቾች ዩናይትድ የበለጠ ወደፊት ተጠግቶ እንዲጫወት የሚያስችሉ ናቸው። ዩናይትድ ብዙ ቢሞከርበትም ባለፈው season በአንድሬ ኦናና ብርታት ያዳናቸው ሙከራዎች ብዙ ናቸው። 72% የማዳን የጎል ሙከራ እድሎችን የማዳን ንጻሬ አስመዝግቧል። ይህ ካሜሩናዊ ግብ ጠባቂና በሱ ጥረት ዩናይትድ ላይ የሚቆጠሩ ጎሎች ቀንሰዋል። ቢሆንም ግን በ negative የጎል ክፍያ ነው ያጠናቀቀውና ተከላካዩንና የመከላከል አጨዋወቱ ላይ ትኩረት ማድረጋቸው ቴንሃግ ተፈላጊ ነው። ደጋፊውም ቢሆን ከዚህ የተሻለ ጠንካራ ተከላካይ ዩናይትድ እንዲኖረው ነው በአዲሱ season የሚመኘው። እንደዛም ሆኖ ማንቸስተር ዩናይትድ በጨዋታ 14.5 የጎል ሙከራዎችን ይሞክር ነበር። ግን በጨዋታ 14.5 በአማካይ ብዙ ሆኖ ሳለ ውድ አድማጮች ሙከራ የሚያደርግበት ቦታ ግን ሩቅ ነው። በአማካይ 15 ሜትር አካባቢ ከተጋጣሚ ግብ ክልል ይርቃል የሚሞክርባቸው፣ ውስጥ አይገባም በደንብ ማለት ነው። እርግጥ ነው 16 ከ50 ነው ፍጹም ቅጣት ምት ሳጥኑ፣ እዛ አካባቢ ጫፉ አካባቢ ላይ ነው አማካይ ቦታው፣ ግን አማካይ አማካይ ነው አይደል? ከዛ በፊትም ወዲህም ወደ መሀል ሜዳም ያሉ በርከት ያሉ ሙከራዎች ነበሩ ማለት ነው። እና አሁን የበለጠ ዩናይትድ ወደፊት ተጠግቶ የበለጠ እየፈጠረ የበለጠ የጎል ሙከራዎችን በዓላማ እያደረገ ቀረብ ያሉ የጎል ሙከራዎችንም እያስመዘገበ ዘርፈ ብዙ የሆኑ የተለያዩ የጎል የማስቆጠሪያ መንገዶችንም ፈጥሮ እንዲጫወት እነዚህ አሁን የመጡት ተከላካዮች እነ ይቅርታ ማቲያስ ዴሊንግት እና ኑሰየር መዝራዊ ይጠቅማሉ ተብሎ ታስቧል። ለምን? እነዚህ ተጫዋቾች ከኳስ ጋር ምቾት የሚሰማቸው የሚከላከሉ ተጫዋቾች ናቸው ተብሎ በ roster ላይ ቢታወቁም፣ ተከላካዮች ቢባሉም ግን የሚያጠቁ ተከላካዮች ወይም offensive defenders ናቸው። ከኳስ ጋር ከኋላ build-up ኡን በማስጀመር በቀኝ በኩልም ደግሞ በማጥቃት overlapping ብቃት መዝራዊ የተሻለ ችሎታ አለው ተብሎ ስለሚታሰብ እንግዲህ ከዲዮጎ ዳሎ ጋር ያለው ፉክክርን በታክቲካዊ ምክንያቶች መብለጥ ከቻለ በዛ በኩል ይሰለፋል። እና እነዚህ አዲስ ፈራሚዎች ማንቸስተር ዩናይትድን ካለፈው የውድድር ዘመን ይልቅ የተወሰኑ ሜትሮች ወደፊት ተጠግቶ እንዲጫወት ያስችለዋል ተብሎ ታምኗል። ያ ማለት በ high line የሚጫወት ከሆነ አንድ ተጫዋች፣ ውድ አድማጮች፣ ስራ ይቀልለታል። እርሱም ማን ነው? ብሩኖ ፈርናንዴዝ፣ በዩናይትድ ደጋፊዎች እጅጉን የሚወደድ፣ ሰር አሌክስ ፈርጉሰን ከ2013 የውድድር ዘመን በኋላ ከለቀቁ በኋላ በኦልትራፎርድ ምርጡ ፈራሚ ነው ተብሎ የሚታሰበው ፈርናንዴዝ ኮንትራቱ እስከ 2027 ድረስ ተራዝሟል። የ300 ሺህ ፓውንድ ሳምንታዊ ደሞዝ ተከፋይ ሆኗል እስከ 2027 ድረስ። ልብ በሉ፣ በመጪው መስከረም 1 2 መስከረም 2 አካባቢ በእኛ አቆጣጠር ብሩኖ ፈርናንዴዝ 30 ዓመት ይሞላዋል። ግን ለምን 30 ዓመቱ ተቃርቦ እንዴት እስከ 2027 ድረስ ኮንትራቱ ሊራዘም ቻለ ብላችሁ ልትጠይቁ ትችላላችሁ። ማንቸስተሮች በዚህ ተጫዋች ታታሪነት ይረካሉ። ለዩናይትድ 234 ጨዋታ ተጫውቶ 79 ጎል ያስቆጠረ፣ 67 assist ያደረገ፣ በክለብ ብሔራዊ ቡድን የጨዋታ ልምዱ ወደ 600 ግጥሚያዎች እየተጠጋ ያለ playmaker ነው። በ January 2020 ከስፖርቲንግ ሊዝበን ከመጣ በኋላ በ47 ሚሊዮን ፓውንድ ብሩኖ ምርጥ ብቃቱን ሁልጊዜም ሳይታክት፣ ጉልበቱን ሳይቆጥብ ለማንቸስተር ዩናይትድ ሲሰጥ ቆይቷል እና የኮንትራቱ መራዘም የልፋቱ ውጤት ነው። አይታክትም። ጉልበቱን ሁሉ ለማንቸስተር ዩናይትድ ሲሰጥ አይቆጥብም። ነገሮች ሲበላሹ የሚነጫነጨውም ውጤትን ከልብ ከመሻት፣ ለክለቡ ከመቅናት ነው። ብሩኖ ሲመጣ ማንቸስተር ዩናይትድ በፈጠራ ብቃቱ ቡድኑን የሚጠቅም ተጫዋች፣ ጤናማ ተጫዋች አልነበረውም። ፖል ፖግባ ነበረ። ፖግባ በዛ ሰዓት ላይ በቁርጭምጭሚት ጉዳት ላይ ነበር። ስለዚህ ማንቸስተር ዩናይትድ የአርብ ምሽት ተጋጣሚው ለፉልሃም እየተጫወተ የሚገኘውን አንድሬ ፔሬራን በ10 ቁጥር ቦታ ላይ ደጋግሞ ሲያጫውተው ያኔ ይታይ ነበር ብሩኖ ከመምጣቱ በፊት። ብሩኖ ኦልትራፎርድ ደረሰ፣ የ10 ቁጥር ቦታ እንቆቅልሹ ተፈታ። ባለፉት 4 ዓመት ተኩል ጊዜያት የማንቸስተር ዩናይትድ ፈጠራ ሁሉ በዚህ ተጫዋች ላይ፣ በዚህ ተጫዋች ጫንቃ ላይ ያረፈ ነው። ዩናይትድ 2023/24 ያለፈው የውድድር ዘመን ዘግይቶ የሚያጠቃ አይነት ቡድን ሆኖ ነበር የቀረበው። ፈጥኖ የጎል ሙከራ የሚያደርግ፣ ያ ራቅ ካለ ቦታ ላይ እንድትሞክር ያደርጋል፣ ፈጥነህ የምትሞክር ከሆነ። ግን ደግሞ ብሩኖ አንዳንዴ ተፈላጊው ቦታ ላይ አይገኝም። ምክንያቱም ስራ ይበዛበታል። በጥልቀት ወደኋላ እየሄደ ከተከላካዮች ሁሉ ኳስ ይቀበላል። ከዛ እንደገና አደራጅቶ 10 ቁጥር ቦታው ላይ ይደርሳል። በዚህ ሂደት ላይ ዋናው የፈጠራ ቦታ ላይ የእርሱ አገልግሎት ሲያስፈልግ ላይገኝ ይችላል። አንዳንዴም ደግሞ ወደ ክንፍ ይወጣል። አንዳንዴ አይደለም፣ ብዙ ጊዜ ወደ ክንፍ ይወጣል ብል ይሻላል። Cross ለማድረግ፣ ቡድኑን ለመጥቀም እኮ ነው፣ የጎል ዕድል ለመፍጠር። ነገር ግን ይሄ ተጫዋች 10 ቁጥር ቦታ ላይ ትኩረት አድርጎ በመስመሮች መካከል ለሚገቡ ተጫዋቾች የመጨረሻ ኳስ መስጠት ቢችል እና የተሻሉ ተጫዋቾች ቢሆኑ ተቀባዮቹ፣ የፈጠራ ብቃቱ በስታቲስቲክስም ያድግለታል። ይሄ እንዲሆን ታዲያ ኤሪክ ቴንሃግ አሁን እንደነ ማቲያስ ዴሊንግትና መዝራዊ ያሉትን ተጫዋቾች አስፈርመዋል። ዩናይትድ ከኳስ ጋር ወደፊት ተጠግቶ የሚጫወት ከሆነ ብሩኖ ወደኋላ በጥልቀት እየመጣ ኳስ መቀበል አያስፈልገውም። እዛው ባለበት ቦታ ላይ የፈጠራ ችሎታውን ሊያሳይ ይችላል። ከኋላ ቡድኑ ኳስ በ build-up ኡ ላይ ኳስ የሚያቀብል ተጫዋች እጥረት አለበት ከተባለ ራሱ ተከላካዩ ዴሊንት አለ። ከኳስ ጋር ምቾት ይሰማዋል እያልኳችሁ ነው። በአያክስ ያደገ ስለሆነ እሳቸውም ያውቁታልና ከኋላ በጥልቀት ወደ አማካይ ክፍል እየገባም የበለጠ ከፊቱ ያሉ ተጫዋቾችን እንዲያጠቁ ወደፊት እየገፋቸውም ሊያጫውታቸው ይችላል። እንደዚህ ይሄንን ስራ መስራት የሚችሉ ተጫዋቾች ካሉ፣ የበለጠ ከኳስ ጋር technical ብቃታቸው የላቀ ተጫዋቾች በዩናይትድ ስብስብ ውስጥ ከተካተቱ ብሩኖ የራሱን ስራ ብቻ ይሰራል። ወደ ክንፍም በብዛት አይወጣም። ወደ ኋላም በጥልቀት እየመጣ ጉልበቱን አያባክንም። እድሜውም 30 እየደረሰ ስለሆነ ውድ አድማጮች ጠቃሚ ተጫዋችነቱን አሳይቷልና አሁን ጉልበቱን ቆጠብ ቢያደርግ የበለጠ የፈጠራ ብቃቱ ላይ በሚፈለግበት ቦታ ላይ ውጤታማ ይሆናል። ማንቸስተሮች ግን በአንድ ጉዳይ፣ ዩናይትዶች በአንድ ጉዳይ የዚህን ተጫዋች ኮንትራት ለማስፈረም እንደደፈሩ እስከ 2027 ድረስ ሌላ ተጨማሪ ምክንያት አለ ይላሉ አንዳንድ አስተያየት ሰጪዎች። የዚህ ተጫዋች ብቃት የተመሰረተው በጉልበትና በፍጥነት ላይ አይደለም፣ በቴክኒካዊ ልህቀት ላይ ነው እና በ endurance ላይ። በዚህ ረገድ እድሜው ቢገፋ እንኳን ብቃቱ ይወርዳል ተብሎ አይታሰብም። በቶሎ ይወርዳል ተብሎ አይታሰብም። መውረድ ይወርዳል የሁሉም ተጫዋች፣ ግን በቶሎ ይወርዳል ተብሎ አይታሰብም። ስለዚህ እስከ 2027 ድረስ ኮንትራት ቢያስፈርሙት ለእርሱም እስካሁን ድረስ ላበረከተው አስተዋጽኦ reward ነው፣ ሽልማት ነው። በተጨማሪ ደግሞ እነርሱም ራሱ ተገቢ የሆነ worth የሚያደርግ risk ነው የሚወስዱት። እና ብሩኖ ፈርናንዴዝ አርብ ምሽት በሚጀመረው ፕሪሚየር ሊግ በዘንድሮ ውድድር ላይ ከሌሎችም የቴክኒክ ብቃታቸው ከፍ ካሉ አዳዲስ ተጨማሪ ተጫዋቾች ጋር ይሄንን ቡድን የፈጠራ ብቃቱን ያሳድጋል ተብሎ ይጠበቃል። እንግዲህ በ2023/24 የማንቸስተር ዩናይትድ የውስጥ ሽልማት ሰር ማት በዝቢ Award ያሸነፈ፣ ይሄንን award ወይ ይሄንን የዓመቱ ኮከብ ተጫዋችነት ለሶስተኛ ጊዜ ማሸነፍ የቻለ ተጫዋች ነው። በ4 ዓመት ተኩል ቆይተው ከሶስት ጊዜ በላይ ያሸነፉት ክሪስቲያኖ ሮናልዶ እና ዴቪድ ዴሂያ ብቻ ናቸው በማንቸስተር ዩናይትድ ዘመናዊ ታሪክ በዚህ በሰር ማት በዝቢ ሽልማት። እሱ እንግዲህ ሶስት ደርሷል። ገና ደግሞ ያገለግላል ዩናይትድን። ይህንን እድል የነ ክሪስቲያኖን የነ ዴሂያን ሪከርድም ለመጋራት የሚያስችል potential እንዳለው ጥርጥር የለውም። በዚህ ምክንያት ብሩኖ በሙሉ አቅሙ 2024/25 የውድድር ዘመንን ከፉልሃም ጋር በሚኖረው ጨዋታ ላይ ይሰለፋል። ውድ አድማጮች፣ በዩቲዩብ ቻነላችን ላይ የምርጥ 11ዱን ግምገማ አስቀምጬላችኋለሁ። አርብ ምሽት ደግሞ ተጋጣሚ ሆነው የፉልሃምንም ቅድመ ጨዋታ ሀሳቦችንም በዚህ መልኩ ከልሻለው። አርብ ማታ 4 ሰዓት ላይ ያድርሰን። ማንቸስተር ዩናይትድ በኦልትራፎርድ ከፉልሃም ጋር ሲጫወትና አዲሱን የውድድር ዘመን መጋረጃውን በርግዶ ሲከፍት እናየዋለን። ከጨዋታው በኋላ ደግሞ አዲስ ሀሳቦች ካሉ በእሁድ ማለዳ ፕሮግራማችን በብስራት ስፖርት እዳስሰዋለሁ። በዩቲዩብ ለምታደምጡ ይህን ፕሮግራም subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ጠይቃችኋለሁ። በሌሎች ርዕሶችም እንዲሁ እመለሳለሁ። አብሬያችሁ የቆየሁት መንሱር አብዱል ቀኒ ነበርኩኝ። ባላችሁበት ሁሉ ሰላም ለእናንተ ይሁን።